አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበሩ አቶ አብዱሰላም ከማል የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ፣ የተከበሩ አቶ ዳዊት ቀኖ የሂጅራ ባንክ ተጠባባቂ ፕሬዝዳንት፣ የተከበሩ ኡስታዝ አቡበከር አሕመድ የሂጅራ ባንክ የሸሪያ አማካሪ ኮሚቴ ሰብሳቢና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንቱ ጽህፈት ቤት ኃላፊ፣ እንዲሁም የተከበሩ ኡስታዝ አሕመዲን ጀበል የባንካችን የቦርድ አባል የሆኑት፣ እንዲሁም ኡስታዝ እንዲሁም ፕሮፌሰር አደምን በመካከላችን ይገኛሉ። ኡስታዛችን ምሁራችን የሆኑት የታሪክ ምሁር የሆኑት ኡስታዝ በመካከላችን ይገኛሉ። እንዲሁም ጥሪ የተደረገላችሁ የ social media አንቂዎች፣ content creator ኦች፣ ጥሪ የተደረገላችሁ የሚዲያ አካላት፣ በዛሬው ዕለት ባንካችን ያዘጋጀውን በአይነቱ ልዩ የሆነ የስራ ፈጠራ ውድድር ማስጀመሪያ ፕሮግራም ላይ ጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። እንግዲህ ሰዓታችንንም ለመጠቀም ቶሎ ቶሎ ፕሮግራማችንን እንጀምራለን። ዛሬ የተገናኘነው ሂጅራ ባንክ እንደሚታወቀው በየጊዜው የተለያዩ የማህበረሰብ ተኮር የሆኑ የማህበረሰባችንን የኢኮኖሚ ተሳታፊነት ለማሳደግ ዓላማ ያደረጉ የተለያዩ ፕሮጀክቶችን ቀርጾ በመስራት ይታወቃል። ዛሬም በአነስተኛና ጥቃቅን ንግድ ላይ የተሳተፉ የስራ ፈጠራ ልዩ የስራ ፈጠራ ተሰጥኦ ያላቸውን የማህበረሰባችንን ክፍሎች ለማበረታታት የታቀደ ልዩ የውድድር ፕሮግራም ሲራራ አዋርድ ብሎ ዛሬ ለማስጀመር እናንተን ጋብዟል ማለት ነው። ቀጥታ ወደ ፕሮግራማችን ለመግባት የመክፈቻ ንግግር እንዲያደርጉልንና እንዲሁም ስለ ሲራራ አዋርድም ሀሳብ እንዲሰጡልን፣ በመቀጠልም ደግሞ የባንካችንን የቦርድ ሰብሳቢ ወደ መድረክ እንዲጋብዙልኝ የተከበሩ አቶ ዳዊት ቀኖ የባንካችንን ፕሬዚዳንት ወደ መድረክ ጋብዛለሁ። በሞራል ሸኙልኝ ወደ መድረክ።
አሌይኩም ወራህመቱላህ ወበረካቱ። ከሁሉ በማስቀደም በዛሬው ዕለት ሂጅራ ባንክ ሲራራ አዋርድ የተሰኘውን የስራ ፈጠራና ክህሎት ውድድር ማስጀመሪያ መርሃ ግብር ላይ ጥሪያችንን አክብራችሁ ስለተገኛችሁ ከልብ የመነጨ ምስጋናዬን ማቅረብ እፈልጋለሁ። እንደሚታወቀው ሂጅራ ባንክ እንደ ፋይናንስ ተቋም ከተቋቋመበት ጊዜ አንስቶ መደበኛ የፋይናንስ አገልግሎት ከማቅረብ ጎን ለጎን ዘርፈ ብዙ የሆነ ማህበረሰብ ላይ ትኩረት ያደረጉ ስራዎችን በመስራት ላይ ይገኛል። ባንካችን ትኩረት ሰጥቶ ከሚሰራቸው ስራዎች ውስጥ የማህበረሰባችንን የኢኮኖሚ ተሳታፊነት ለማሳደግ በማለም ሰፊ የማህበረሰብ ግንዛቤ ማስጨበጫ መርሃ ግብሮችን በተለይም ለሀላል ፋይናንስ አገልግሎት ያለው ግንዛቤ እንዲዳብርና እንዲጨምር በትጋት የሚሰራቸው ስራዎች ተጠቃሽ ናቸው። ከዚህም በተጨማሪ የባንካችን በከፍተኛ የትምህርት ታንጾ የሚወጣውን ወጣት ማህበረሰብ በሀላል ኢኮኖሚ ላይ ያለው ግንዛቤ ይበልጥ እንዲጎለብትና ወደ ስራ ዓለም ሲቀላቀል ብቁ እንዲሆን ለማስቻልና ከተለያዩ ከፍተኛ የመንግስትና የግል ትምህርት ተቋማት ጋር በመቀናጀት ግንዛቤ ማስጨበጫ ስራዎችን በሰፊው በመስራት ላይ ይገኛል። በዛሬው ዕለትም ሂጅራ ባንክ በሀገራችን እየተንሰራፋ የመጣውን የስራ አጥነት ችግር እና የፋይናንስ አቅርቦት ያላገኙ የመፍትሄ ሀሳቦችን እውቅና ለመስጠት ልዩ የስራ ፈጠራ ውድድር ሲራራ አዋርድ ብሎ በመሰየም ይፋ አድርጓል። ሲራራ አዋርድ ስያሜውን ለስኬትና ካሰቡበት ታላቅነት ለመድረስ በአድካሚ ጉዞዎች ውስጥ በማለፍ ተምሳሌት በሆኑ ከሲራራ ነጋዴዎች ያገኘ ሲሆን፣ እንደምታውቁት የሲራራ ነጋዴዎች ረጅም ጊዜ የሚወስድ እጅግ አድካሚና በፈተና የተሞሉ ጉዞዎችን በህብረት፣ በመደጋገፍ፣ በጽናትና ተግቶ በማለፍ በሀገራችን የንግድ ታሪክ ላይ አሻራ ማስቀመጥ ችለዋል። ከዚህ በመነሳት ባንካችን ልክ እንደ ሲራራ ነጋዴዎች ሁሉ ፈተናዎችን በዘዴ በማለፍ የመፍትሄ ሀሳብ ማቅረብ ለሚችሉ ብርቱዎች እና ታታሪ የሆኑ የስራ ፈጠራ ባለቤቶች የህልማቸው አጋር ለመሆን ይህን የውድድር መድረክ አዘጋጅቷል።
በዚህ ውድድር ተሳታፊዎች ለሚያቀርቧቸው ልዩ የስራ ፈጠራ ሀሳቦች ባንካችን ከሚያቀርበው የፋይናንስ ድጋፍ ጎን ለጎን ይህም መድረክ በመጠቀም ተሳታፊዎች ሀሳባቸውን ከሌሎች መሰል ተቋማት ጋር መስራት የሚችሉበት እድል የሚፈጥር መድረክ ነው። በመጨረሻም ይህን የስራ ፈጠራ ባህልን ለማሳደግ እና አዳዲስ የስራ ሀሳቦችን በገንዘብ እጥረት ምክንያት ሳይተገብሩ እንዳይቀሩ ለማድረግ የተዘጋጀውን ይህን ውድድር የተሳካ እንዲሆን ሁሉም ባለድርሻ አካላት ማለትም ሚዲያዎች፣ የትምህርት ተቋማት፣ የቴክኒክና ሙያ ማሰልጠኛ ተቋማት እንዲሁም የማህበራዊ ሚዲያና ተጽዕኖ ፈጣሪዎች የበኩላቸውን ድርሻ እንዲወጡ ጥሪዬን በአክብሮት አቀርባለሁ። አመሰግናለሁ።
ሁሉ በማስቀደም በዛሬው ዕለት ሂጅራ ባንክ ሀገራችን የጀመረችውን የኢትዮጵያ ታምርት መርሃ ግብር በመቀላቀል የምርታማነትና የስራ ፈጠራ ክህሎት ለማነቃቃት ባዘጋጀው ልዩ የስራ ፈጠራ ውድድር ማስጀመሪያ መርሃ ግብር ላይ ጥሪያችንን አክብራችሁ ስለተገኛችሁ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። አገራችን ኢትዮጵያ እንደ አህጉር ተወዳዳሪ እንዲሁም በምስራቁ ቀንድ መሪ የሆነ ኢኮኖሚ ባለቤት እንደመሆኗ ከጊዜ ወደ ጊዜ መሻሻሎች ቢኖሩም ፈጣሪ ከቸራት ሰፊ የተፈጥሮ ሀብትና ወጣት የጉልበት ኃይል አንጻር በሚገባው ደረጃ ተጠቃሚ አልሆነችም። በሀገራችን ከጊዜ ወደ ጊዜ እየተንሰራፋ የመጣው እና እንደ ሀገር አሳሳቢ የሆነውን የስራ አጥነት ቁጥር በመቀነስ ይህን ኃይል ወደ ምርታማነት ማሸጋገር እጅግ ወሳኝ ነው። በዚህ ሂደት ውስጥ ማህበረሰባችን ከስራ ጠባቂነት ወደ ስራ ፈጣሪነት ለማሳደግ የማህበረሰባችንን የስራ ፈጠራ ክህሎት ማጎልበት የሁሉም ባለድርሻ አካላት ኃላፊነት ነው። በዚህ ረገድ ባንካችን ከተመሰረተበት ጊዜ አንስቶ የተለያዩ ማህበረሰብ ተኮር ስራዎችን በመስራት ለዘመናት የፋይናንስ አገልግሎት ተነፍጎ ለቆየው ማህበረሰብ ክፍል አካታች የፋይናንስ ስርዓት ከማቅረብ ባሻገር የኢኮኖሚ ተሳታፊነቱን ይበልጥ ለማጎልበት በየጊዜው የተለያዩ ኢኒሼቲቮችን በየተለያዩ የአገሪቱ ክፍሎች በማዘጋጀት የበኩሉን ድርሻ ሲወጣ ቆይቷል። በዛሬው ዕለትም ባንካችን በተለያዩ የኢኮኖሚ ክፍሎች ላይ የሚገኙ የማህበረሰብ ክፍሎችን ከፋይናንስ ስርዓቱ በመራቅ ልዩ የስራ ክህሎታቸውን እውን የሚያደርጉበት እድል ባለማግኘታቸው ልማታቸው እውን እንዳይሆን፣ ትልማቸው እንዳይሳካ፣ መሬት ላይ እንዳይቀር ለሌሎች ተምሳሌት እንዲሆኑ ዘንድ ሂጅራ ባንክ ሲራራ ብሎ የሰየመውን በአይነቱ ልዩ የሆነውን የ entrepreneurship የውድድር መርሃ ግብር አስጀምሯል። ሲራራ አዋርድ ልክ እንደ ሲራራ ነጋዴዎች በተለያዩ ውጣ ውረዶች ውስጥ አልፈው ለረጅም ጊዜ ስኬታማ ሂደትን የመሩ የአባቶቻችን የቅድመ አባቶቻችን የአሻራ ምልክት ነው። ሲራራ የስኬት ምልክት ነው። ሲራራ የመገለጫችን ነው። ሂጅራ ባንክም ልክ እንደ ወትሮ ይህን በእጅጉ ከማህበረሰባችን ጋር የተቆራኘን የአባቶቻችንና ቅድመ አያቶቻችንን አሻራ በአዲስ መልክ ለማስቀጠል በአይነቱ ልዩ የሆነውን የሲራራ አዋርድ ስጦታ ይዞላችሁ ቀርቧል። የሲራራ ተሳታፊዎች ለራሳቸው፣ ለማህበረሰባችን ብሎም ለሀገራችን የተለያዩ የሐላል ኢኮኖሚ ዘርፉን ሊያነቃቁ የሚችሉ በሚያስቡበት ዘርፍ መርጠው መወዳደር የሚያስችላቸው ትልቅ መርሃ ግብር ነው። ሲራራ አዋርድ የተወዳዳሪዎቹን የስራ ፈጠራ ክህሎት እውቅና ከመስጠት ባሻገር ተሳታፊዎች ሀሳባቸውን ወደፊት በማምጣት ከተለያዩ ተቋማት ጋር አብሮ መስራት የሚችሉበትን እድል የሚያመቻች በአይነቱ ልዩ የሆነ የውድድር ስርዓት ነው። በመጨረሻም ሂጅራ ባንክ የማህበረሰባችንን ሁለንተናዊ የኢኮኖሚ ተጠቃሚነትን ለማጎልበት ከሚተገብራቸው ዘርፈ ብዙ ስራዎች አንዱ የሆነውን የሲራራ አዋርድ የስራ ፈጠራ ውድድር እንደ ሀገር የሚኖረውን ጉልህ ሚና በመረዳት ሁሉም ባለድርሻ አካላት በስኬቱ የበኩሉን አስተዋጽኦ እንዲያበረክት ጥሪዬን አቀርባለሁ። ሂጅራ ባንክ ከምንጊዜውም በላይ ሁለንተናዊ እድገቱን እያስመዘገበ፣ በቴክኖሎጂ እየዘመነ፣ በስኬት ላይ ስኬት እየጨመረ እየሄደ ያለ ባንክ በመሆኑ የዚህ አመርቂ ውጤት ባንክ ቤተሰብ እንድትሆኑ የአክብሮት ጥሪዬን አቀርባለሁ።
የባንካችን ፕሬዝዳንት አቶ ዳዊት ቀኖና እንዲሁም የባንካችን የዳይሬክተሮች ቦርድ ሰብሳቢ አቶ አብዱሰላም ከማል ላደረጉልን ንግግር ከልብ እናመሰግናለን። እንግዲህ እንደተባለው ሲራራ የአብሮነት ምልክት ነው። ሲራራ የማሸነፍ ምልክት ነው። ሲራራ ከብዙ ድካም በኋላ፣ ከብዙ አልፊ ውጣ ውረዶች በኋላ ስኬትን የመጎናጸፍ ተምሳሌት ነውና እንግዲህ ዛሬ ሂጅራ ባንክ ይህንን ልዩ የሆነ የስራ ፈጠራ ውድድርን ሲራራ ብሎ ሰይሞት እንግዲህ እንደምትመለከቱትም ሎጎ ላይ እንደምታዩት ማለት ነው፣ ሲራራ ጉዞውን፣ ልፋቱን፣ በኋላ ላይ ደግሞ ስኬትን ጫፍ ላይ ማማን የሚያሳይ ይዞ ብቅ ብሏልና ሁላችሁም ይህንን ፕሮግራም በያላችሁበት ሆናችሁ የምትመለከቱት የስራ ፈጠራ ልዩ ክህሎት ያላችሁ ሁላ እንድትሳተፉበት ከወዲሁ ግብዣችንን እናቀርባለን። ፕሮግራማችን ይቀጥላል። በመቀጠል የባንካችን የሸሪያ አማካሪ ኮሚቴ ሰብሳቢ የሆኑት ኡስታዝ አቡበከር አሕመድ ወደ መድረክ መጥተው ስለ ሲራራ መልእክት ያስተላልፋሉ።
ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንዴት አመሻችሁ? በእንደዚህ አይነት መድረክ ነው ማለት ያው ሂጅራ ባንክ ከምስረታው ጀምሮ አካታች የፋይናንስ ስርዓትን ለመዘርጋት የተሄደ ጉዞ ነው። ስያሜውም ያን ነው የሚያሳየው። እኔ ሲራራ እንደ አንድ መገለጫ ሲሆን ትልቁና መነሻው ሂጅራ ለሲራራ ደግሞ ባለቤት ነው ብዬ አስባለሁ። ሂጅራ ከሀራም ወደ ሀላል የተደረገው ጉዞ፣ ከድካም ወደ አሸናፊነት፣ ከመከራ ወደ ውጤት የተደረገ ትልቅ የጉዞ ምልክት ነው። እንደሚታወቀው ሂጅራው ሀቅን ፍለጋ፣ እውነትን ፍለጋ፣ ሀላልን ፍለጋ፣ አሸናፊነትን ፍለጋ የተደረገ ጉዞ ነው። ለዛ ማሳያ ደግሞ ብቻ የሚደረግ ጉዞ የለም። ሂጅራ ሲመሰረት ሂጅራ እንደ ባንክ፣ ሂጅራ እንደ አንድ የፋይናንስ ተቋም ማህበረሰብን ይዞ የጋራ እድገትን ለማምጣት ነው። እንደሚታወቀው ብዙሃኖች የተሳተፉበት፣ የብዙሃን ባለድርሻ ባለቤቶች የሆኑበት፣ ትልቅ ቁጥር ካላቸው ባንኮች ነው ከወጡት ውስጥ ነው። ይሄ ሲደረግ እድገት በጋራ ካልሆነ፣ ወደፊት መሻገር በጋራ ካልሆነ ሁልጊዜ ታች ያሉ ሰዎችን እያየን ወደኋላ መመለሳችን አይቀርም። ለዚህ ነው እጅ ለእጅ ተያይዘን ብቻ ነው ማደግ፣ ማሸነፍ፣ ውጤት ላይ መድረስ የምንችለው። ያን ለማምጣት ደግሞ አቅም ያላቸው፣ ሀሳብ ያላቸው፣ በብዙ መልኩ ሀላልን ፈልገው ራሳቸውን ጠብቀው በተለያየ መልኩ እንግዲህ ፈጣሪያቸው ጋር የማያጣላቸውን፣ አላህ ዘንድ የተወደደላቸውን መልካምና ሀላሉን ብቻ የመረጡ ሰዎች እድሎቻቸው እንዳይመክን፣ ሀሳቦቻቸው እንዲሁ ተሸፍነው እንዳይቀሩ ያንን ለማውጣት እንደዚህ አይነት እድሎችን መፍጠር ከምስረታው ጀምሮ ሀላልን ፈልገው ነፃ የሆነ አካታች ከወለድ ነፃ የፋይናንስ ስርዓት ሲመሰረት ሁሉንም ለማቀፍ፣ ሁሉንም የማህበረሰብ ክፍል ወደዚህ ለማምጣትና ቤታቸው ተቀምጠው የነበሩትን ወደ መድረኩ አምጥቶ እኩል ለማሸጋገር የተደረገ ስራ ከመሆኑ አንጻር በዚሁ ልክ አሁንም የተሻለ ሀሳብና የተሻለ ፈጠራ ያላቸውን ሰዎች ደግሞ እድሉን መፍጠር፣ እኩል ለማደግ መንቀሳቀስ ነው። ሂጅራ ብቻውን ካደገ እድገት ብሎ አያስበውም። ማህበረሰብን መለወጥ፣ ለማህበረሰብ ውስጥ አሻራ ማሳረፍ ሲችል ብቻ ነው ሂጅራ እንደ ተቋም፣ እንደ ምስረታ፣ እንደ ፋይናንስ ተቋም ይህንን አማራጭ የፋይናንስ ስርዓትንና ወለድ ውስጥ የማይገቡ በተሻለ ሀላል በሆነ በሚፈቀደው የፋይናንስ ስርዓት ውስጥ ብቻ ለመሳተፍ የሚፈልጉ ሰዎችን ወደ መሀል ሲያመጣ ሁሉንም ይዞ ማደግ ሲችል ነው ባንኩ አድጓል የሚባለው፣ ተቋሙ አድጓል የሚባለው። አገልግሎቱ ለተወሰኑ ሰዎች ወይም የተወሰኑ የማህበረሰብ ክፍሎችን አቅም ማጎልበት ብቻ ሳይሆን ሁሉም ሀሳብ ያላቸው፣ ሁሉም ገንዘብ ያላቸው በተሻለውና በጠራው መንገድ ውስጥ ገብተው ውጤታማ መሆን የሚችሉበትን መፍጠር፣ እንደ ሀገር የሚታይ ምልክት ማስቀመጥ፣ የሚታይ አሻራን ማስቀመጥና ለነገ ትውልድ ተስፋ የሆነ ነገርን መዝራት ነው የተፈለገው። ለዛም ደግሞ በሁሉም ዘርፍ ይህንን ለመወጣት አንዱን ዛሬ ላይ በብዙ መልኩ እምቅ ሀሳብ፣ እውቀት፣ አእምሮ እያላቸው፣ ለሀገር የሚተርፍ ሀሳብ እያላቸው ግን እድሉን ያላገኙ ሰዎችን በተለያዩ መድረኮች ሲደረጉ ከነበሩት በተሻለ አሁንም ደግሞ በዚሁ በሀላል የፋይናንስ ስርዓት ውስጥ ሆኖ እነዛን ሰዎች ወደፊት ለማሻገር ይህን መድረክ ተፈጥሯል። ለዚህ መድረክ ለተፈጠረላቸው ወንድሞቻችን፣ ወገኖቻችን እንኳን ደስ አላችሁ። የተሻለ ነገን ለማሳየት አሻራችሁን ለማስቀመጥ እድሉ ተከፍቶላችኋል።
እንድትጠቀሙበት ይህን እድል በመፍጠር አሁንም ተያይዘን እንደግ የሚለውን ሀሳብ እንደ ሀገር ሀገርን ለመለወጥ ሲታሰብ የብዙዎች መለወጥ ነው ሀገርን የሚያሳድጋት የሚለውን ሀሳብ ይዞ የመጣው ሂጅራ ባንክ ደግሞ ያመጣው ሀሳብ የሚያስመሰግነው ስለሆነ የበለጠ መስራት የሚችልበትን አቅም ጉልበት አሁንም በጋራ ተያይዘን የሂጅራ ባለቤት በመሆን ሂጅራውን እውን ለማድረግ የተለፋውን ጉዞ ውጤታማ ለማድረግ አብረን እንስራ የሚል መልእክት ነው የማስተላልፈው። አመሰግናለሁ። አሰላሙ አለይኩም ወረህመቱላህ።
የባንካችን የቦርድ አባል የሆኑት ኡስታዝ አህመዲን ጀበል ወደ መድረክ መጥተው ንግግር ያደርጉልናል። እሳቸውን ተቀበሉልኝ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምናመሻችሁ። ያው ስለ ሲራራ award ወይም ሽልማት በሰፊው ተብራርተዋል። ሂጅራ ባንክ ከጀመራቸው initiative ኦች መካከል አንደኛው ነው። ቅድም እንደተጠቀሰውም ሌሎች የተለያዩ ማህበረሰቡን ተጠቃሚ ሊያደርጉ የሚችሉ initiative ኦች ተዘጋጅተው ወደ ህብረተሰቡ የማቅረብ ሂደት ላይ ይገኛል። ሂጅራ ባንክ ስንል ስያሜው ሁለት ነገሮችን ይዟል። አንደኛው ያው ኢትዮጵያ በእስልምና ታሪክ ውስጥ ሂጅራ መጀመሪያ የተደረገበት ሀገር በመሆን ከዳዕዋ ከተጀመረበት ሀገር ውጭ የመጀመሪያው እስላም የደረሰበት ሀገር ነች። ሁለተኛ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልሙሃጅሩ፣ ሙሃጅር ማለት ስደተኛ ማለት ወይም ሂጅራ ያደረገ ሰው ማለት ከሐራም ወደ ሐላል ሂጅራ ያደረገ የሚለውን መሰረት አድርጎ ነው የመጣው። በዚሁ መሰረት ሂጅራ ባንክ ብዙ ስራዎች እየሰራ ነው። የተለያዩ initiative ኦችን ይዟል። ዛሬ ደግሞ እናንተ ፊት የመጣው የሲራራ ሽልማት ሂደትን ነው። ይህም ወጣቶች ማህበራዊ ሚዲያ ላይ የተለያየ ሀሳቦችና የተለያየ ቁም ነገሩ ይዘው ነገር ግን ይህንን ሀሳባቸውንና ያላቸውን የስራ ፈጠራ ችግር ፈቺ ሀሳቦችን የትኛውም የኢትዮጵያ ክፍል ሆነው በሂጅራ ባንክ የማህበራዊ ሚዲያ ላይ ሀሳቦቻቸውን በተጠቀሰው መሰረት በመግለጽ የሀሳብን የሚከታተለው የሂጅራ ባንክ የዚህ ሽልማት ስነ ስርዓት ኮሚቴ እያንዳንዷን ከገመገመ በኋላ መጨረሻ ላይ በአካል ወደዚህ መጥተው ወደ ቀጣይ ሂደት እንዲገቡ የማድረግ ሂደት ነው። አንዳንድ ጊዜ ሰዎች ሀሳብ ኖሯቸው ነገር ግን ካሉበት ቦታ ርቀት እና ካሉበት የተለያየ አህዋል ውስጥ ሀሳባቸውን መጥቶ መወዳደሩም አንድ አስቸጋሪ ነው። ሩቅ የኢትዮጵያ ክፍል ያለ ሰው አለ። ሁለተኛ ደግሞ በቀላሉ ብዙ ጠቃሚ የሚሆን ጠቃሚ ያልሆኑ ነገሮች እየተለዋወጡበት የሚውሉበትን ማህበራዊ ሚዲያ ውስጣቸው ያለውን ጠቃሚ ነገሮችን እያወጡ ሀሳባቸውን እንዲሰጡና ሌላውም ሰው ከውድድሩም ባሻገር በርካታ የተለያዩ ችግሮችን ሊፈቱ የሚችሉ ሀሳቦችን የሚንጸባረቅበትና በዛ ደረጃ ሰዎች የህብረተሰባችንን፣ የሀገራችንን፣ የህዝባችንን ችግር ለመፍታት እኔስ ዘንድ ምን አለ የሚለውን ትሪገር የሚያደርጋቸው የሚገፋፋቸው አይነት ሁኔታ ነው እና በዚህ ሂደት ላይ እዚህ ያላችሁ ማህበራዊ ሚዲያ አንቂዎች ይህንን መልእክት የትም ቦታ ሆናችሁ የምትከታተሉ የህብረተሰባችን ክፍሎች በዚህ የመጠቀም ሂደት እጅግ አስፈላጊ ነው። ከዛም ባሻገር ይህ ባንክ በአሁኑ ሰዓት ላይ ብዙ ስራዎችን እየሰራ ነው።
ባንኩ ከተመሰረተ ጀምሮ የሰራቸው በርካታ ነገሮች በወፍ በረር ተጠቅሰዋል። ነገር ግን ባሉ 105 አካባቢ በሚሆኑ በተለያየ የሀገራችን ክፍል ውስጥ ባሉ ቅርንጫፎች በመሄድ የባንኩን አክሲዮንም እየተሸጠ ነው። የባንኩ ባለቤት፣ የባንኩ ደንበኛ በመሆን እንድትጠቀሙ፣ ሌሎችም እንዲጠቀሙ እንድታደርጉ፣ ይሄ የሲራራ የሽልማት ሂደትም በሂጅራ ባንክ ማህበራዊ ሚዲያ አካውንቶች ላይ የሚደረግ እንደመሆኑ የመጀመሪያው ምዕራፍ ብዙ ሰዎች ይህን መልእክት እንዲደርሱ፣ እዚህ ያላችሁም ይሁን ይህን መልእክት የምታነቡ የምታደምጡ የህብረተሰብ ክፍሎች ለሌሎች በማጋራት ሰፊ ተደራሽነት እንዲኖረውና ውድድሩን በዛ አቅጣጫ ስለሚሆን ይህን እንድታደርጉ ጥሪ እያደረጉ፣ ሂጅራ ባንክ ውስጥ እየተደረጉ ያሉ ብዙ እየተለፋባቸው ያሉ የህብረተሰብ ክፍሉን በአሳታፊ በሆነው ethical banking ውጤታማ ለማድረግ፣ ባለቤት ለማድረግ እና ተጠቃሚ ለማድረግ ብዙ ሂደቶች አሉ። በዚህ ምዕራፍም ማንናገራቸው ነገር ግን process ላይ ያሉ ዝቅተኛ የህብረተሰብ ክፍሎችን ተጠቃሚ ሊያደርጉ የሚችሉ እየተቀረጹ ያሉ የተለያየ ፕሮግራሞችና product ኦችም በሂደት ጊዜውን ጠብቆ ወደ እናንተ የሚደርሱ መሆኑን እየጠቀስኩ፣ የዛሬው መድረክ ላይ ሁላችንም ባለን የተለያዩ የሚዲያና የ platform ኦቻችን ለሌሎች እንዲደርስ በማድረግ ተወዳዳሪ እንድንሆን፣ ሀሳቦቻችን እንድናወጣ፣ ባለቤት እንድንሆን፣ በዚህ ጉዳይ ላይ እንድንሳተፍ ጥሪ ያደርጋለሁ። እንግዲህ ሲራራ ነጋዴዎች ቅድም ሲጠቀስ እንደነበረው more of በቡድን ሆነው challenge ውስጥ አልፈው፣ ተግዳሮትን አልፈው ሀገራችን ትፈልግ የነበረውን የ international business ን ያካሂዱ የነበሩና ወራትን አልፈው በትግል ውስጥ የሚሄዱ አካላት ናቸው። ልክ ሂጅራም ሲደረግ ሂጅራም በብዛት በጋራ በስብስብ ሆነው ለሆነ cause ና ለሆነ ዓላማ የሚደረግ አይነት ነው። ከዛው ጋር ስያሜውም ከባንኩም ጋራ የሚያያዝ ተቀራራቢነት ትርጉም ያለው ሆኖ አግኝቼዋለሁ። ከዚህ የተነሳ ሁላችንም እንድንሳተፍ ጥሪ እያደረግኩ፣ በአንድ ጊዜ ነግረን የምናበቃው ሳይሆን እያንዳንዱ ውድድር የሚደረግባቸውና initiate የተደረጉ የተለያየ ፕሮጀክቶችን በተለይ ውድድሮችን ለሌሎች በማጋራት ጊዜው እስኪያልቅ ድረስ በአንድ ጊዜ ያልደረሳቸው በሌሎችም እንዲደርሳቸው በተከታታይ እዚህ ላይ እንድንሳተፍ፣ በ social media በሁሉም አማራጮች ያሉ የህብረተሰባችንን ክፍል በያሉበት ሆነው ሂጅራ የጀመረውን ይህን ውድድር ስኬታማ ለማድረግ አብሮ እንዲሆኑ ጥሪ
እንግዲህ እንደሚታወቀው በሁሉም የሀገሪቷ ክፍሎች፣ በሁሉም ክልሎች ማለት ነው፣ ቅርንጫፎቹን ከፍቶ እየሰራ የሚገኝ ባንክ ነው። አጠቃላይ አሁን ላይ ከ105 በላይ ቅርንጫፎችን ከፍቶ እየሰራ ይገኛል። በመቀጠል ደግሞ ስለ ሲራራ ጠቅለል ያሉ ሀሳቦችን ለማንሳት ያህል ቅድም እንደተገለጸው ሲራራ Award የስራ ፈጠራ ውድድር ነው። ተደራሽነቱን ለማስፋት የተለያዩ የስራ ፈጠራ ውድድሮች በሀገራችን ይካሄዳሉ። ለየት የሚያደርገው ሲራራን እንደ ውድድር ለየት የሚያደርገው ተደራሽነቱን ለማስፋት፣ የሚሳተፉትን አቃፊ ለማድረግ፣ የሚሳተፉ ተሳታፊዎችን አቃፊ ለማድረግ በማህበራዊ ሚዲያ ነው ሀሳቦችን የምንሰበስበው ማለት ነው። ከተጀመረ በኋላ ውድድሩ የሚሆነው ተወዳዳሪዎች ሀሳባቸውን በፌስቡክ ገጾቻችን ላይ በማስቀመጥ ሀሳባቸውን ያጋራሉ። ዳኞች አሉ። Professional የሆኑ ዓለም አቀፍ ተሞክሮ ያላቸው ዳኞች ተሳታፊዎች ስለሚሆኑ ዳኞች ሀሳባቸውን በመመርመር፣ evaluate በማድረግ የተመረጡ ተወዳዳሪዎችን በአካል ወደዚህ በመጥራት ሀሳባቸውን የሚያብራሩበትን እድል ይመቻቻል። እንግዲህ ይህንን ካልኩኝ ሲራራን ዛሬ launch እናደርጋለን።
ኢዘዲን እባላለሁ። የአይቤክስ Technology and Promotion ዋና ስራ አስፈጻሚ ነኝ።
ስሜ ሻብ ሱሌማን ይባላል።
ከሂጅራ ባንክ ጋር ያለኝ ግንኙነት በጣም ጥሩ ቀረቤታ አለኝ። በጣም የሂጅራ ባንክ የ share sales ambassador ነኝ። በተጨማሪም ደግሞ ሂጅራ ባንክን ከዛም በፊት በደንብ ተጠቃሚ ነኝ። በተለይ በ Islamic finance በቴክኖሎጂ በጣም እየቀደመ ያለ ተቋም ነው። Inclusive የሆነ የፋይናንስ አገልግሎት እየሰጠ የሚገኝ ድርጅት ነው እና ስለ ሂጅራ ባንክ ከ share sales ambassadorship በፊትም በጣም ተጠቃሚ እንዲሁም ደግሞ awareness የነበረኝ ሰው ነኝ ማለት ነው።
ሂጅራ ባንክ ያው እንደ customer የግል account ና ድርጅት account አለኝ። ሂጅራ ባንክ እጠቀማለሁ። Service ኡ በጣም ደስ ይላል። ለድርጅቶች ያላቸው አመለካከትም በጣም ደስ ይላል። ብዙ ነገር ከዚህ በፊት ረድቶናል። ስለዚህ ደስ ይላል በጣም።
ተቀባይነቱ ያው መቀበል ባለብን ልክ በደንብ ተቀብለን በተለይ ከመጠቀም አንጻር በቂ ነው ብዬ አላስብም። በዚሁ አጋጣሚ ከ Islamic finance ብዙ የተገለለ ማህበረሰብ ነበረ። አሁን ግን ሲመጣ መጠቀም ካልቻልን፣ የባንኩ share ገዝተን share owner holder መሆን መጠቀም ካልቻልን፣ ከዛ በተጨማሪ ደግሞ ከወለድ ነፃ የሆነ ሸሪያ compliant በሆነ መልኩ ፋይናንስ መጠቀም ማለት ያው ብድር ተብሎ አይገለጽም ብለዋል እነሱ። ስለዚህ ፋይናንስ ፕሮግራም ላይ መጠቀም ካልቻልን፣ መበደር ካልቻልን እንግዲህ በጣም ከባድ ነገር ነው እና በዚሁ አጋጣሚ በደንብ deposit እንድናረግ፣ share እንድንገዛ፣ ሂጅራ ባንክን እንድንጠቀም፣ በተለያየ መልኩ እንድንጠቀም፣ የብድር አገልግሎት ጨምሮ ሌሎችም service ኦች በደንብ እንድንጠቀም መልእክቴን ለማስተላለፍ እወዳለሁ። እሱ ሌሎቹ ነገሮች ትችልሽ፣ በተለይ ዛሬ የቆምነው የሲራራ award ፕሮግራም ላይ ስለሆነ ከሱ አንጻር ልግለጽልሽ። Award በዚህ መልኩ በተለይ በ social media ማድረግ፣ ከዛ በዘለለ ደግሞ ብዙ proposal ላይ ሳይደክሙ በተወሰነ ቃላት በመግለጽ በተለይ public እንዲዳኛቸው፣ ህዝቡ እንዲዳኛቸው አድርገው መወዳደር የማህበረሰብ አቀፍ አገልግሎት ላይ በደንብ መስራትን ያመለክታል። ምክንያቱም አንድ ውድድር ላይ ለመወዳደር ግዴታ አዲስ አበባ መምጣት ሳይጠበቅባቸው ስልክና ኢንተርኔት ካላቸው እና የፌስቡክ ተጠቃሚ ከሆኑ የትኛውም ቦታ ላይ ሆነው ኦንላይን ላይ apply በማድረግ ሀሳባቸውን በመግለጽ መወዳደር እንዲችሉ ማድረጉ በጣም ትልቅ ነገር ነው ብዬ አስባለሁ እና በጣም የማህበረሰብ አገልግሎት በተለይ በ entrepreneurship፣ startup፣ ስራ ፈጠራን ከማበረታታት አንጻር እየተደረገ ያለው ነገር እንደሰማሽው እኔ ኢትዮጵያ ላይ ያለ collateral የሚያበድር ባንክ አልሰማሁም እስካሁን ድረስ። ግን ሂጅራ ባንክ አንደኛ ለወጣ ሰው ከሽልማት በተጨማሪ 3 ሚሊየን ምንም አይነት ማስያዣ ሳያቀርብ ይሰጣል ማለት ነው። ይህም ብድር አትዩ፣ ምንም ጨምረሽ ማትከፊው ነው ማለት ነው። ስለዚህ በጣም ትልቅ የ community service አገልግሎት ይመስለኛል። ሌሎችም ጭምር ለመጥቀስ time ስለማይበቃ more ዛሬ የተገናኘ ነውም ከሲራራ award ጋር በተገናኘ ስለሆነ በዚህ መልኩ ገለጽኩት።
Award ኡ ስሰማ በጣም ደስ ብሎኛል። ከዚህ በፊትም አሉ እንደዚህ አይነት award ኦች እና ይሄ ግን አሁን ስሰማ ብዙ እድሎች ያሉት ይመስለኛል እና ብዙ ሰዎችን ያሳትፋል። ደግሞ ጥቃቅንና አነስተኛ ማሳተፍ እኔ ለኢኮኖሚ በጣም አሪፍ ነው ብዬ አስባለሁ። ስራ አጥነትን ይቀንሳል። ብዙ ሰዎችን ወደ ስራ ያስገባል። የብድርም አመቻችተዋል እና ይህም በጣም አሪፍ ነገር ነው፣ ከሽልማት ባሻገር ማለት ነው። ለባንኮችም ሁሉም ባንክ እዚህ ላይ እንደው focus አድርጎ ቢሰሩ በጣም አሪፍ ነው። ለምን ጥቃቅንና አነስተኛ ብዙ ጊዜ በትንሽ ካፒታል ተነስተው ነው እና ትልቅ ቦታ የሚደርሱት። ስለዚህ አሪፍ ኢንቨስትመንት ነው ብዬ ነው።
ያለውን ፋይዳ አብዛኛው ይሄ ኢንተርፕራይዞች form ከተደረጉ በኋላ በበቂ fund form ላይደረጉ ይችላሉ። Idea ብቻ ኖሮ በጣም በተወሰነ ገንዘብ ሊጀመሩ ይችላሉ። እነሱን boost ከማድረግ አንጻር ትልቅ positive የሆነ አስተዋጽኦ ይኖረዋል። ምክንያቱም ስራ ፈጠራ ላይ አንዱ ትልቁ major አስፈላጊው ነገር funding ነው፣ ፋይናንስ። ስለዚህ እነዚህ ፋይናንስ እንዲያገኙ ማድረግ የተሻለ boost እንዲያደርጉና ለሀገራችን ሊጠቅሙ የሚችሉ startup ኦች እንዲፈሩ ያደርጋል። ከዛ በተጨማሪ ደግሞ በኢንተርፕራይዝ ደረጃ form ሳይደረጉም በሀሳብ ደረጃ ብቻ ያሉ ግን ፋይናንስ ቢደረጉ የስራ እድል መፍጠር የሚችሉ፣ problem solve ማድረግ የሚችሉ፣ ለሀገር መጥቀም የሚችሉ ሀሳቦች እንዳይቀበሩ ፋይናንስ አግኝተው boost እንዲያደርጉ፣ launch እንዲደረጉ ያደርጋልና ትልቅ አስተዋጽኦ ይኖረዋል።
እንደ ሀገር በጣም ብዙ ፋይዳ አለው ብዬ ነው የማምነው። ቅድም እንደጠቀስኩ የመጀመሪያ ስራ አጥነትን በጣም ይቀንሳል። ሀሳብ እንዲያዳብሩ ያደርጋል። ያንን ሀሳብ ደግሞ develop እንዲያደርጉ ያደርጋቸዋል። ለምን ዳኞች ጋር ሲደርሱ ኦንላይን ቢሆን feedback ሲሰጣቸው መጀመሪያ ያሰቡትን ነገር እንዲያሻሽሉ፣ እንዲያዳብሩ፣ ከብዙ ሰው ጋር ኔትወርክ እንዲፈጥሩ፣ ገንዘብ እንደዛ እንዲያገኙ በጣም ብዙ ጥቅም አለው ብዬ ነው የማስበው።
ለሀገር እድገት ያለው አበርክቶ በጣም ከፍተኛ ነው። በተለይ መነቃቃትን ይፈጥራል ብዬ አስባለሁ። ለሌሎች ባንኮች፣ ለሌሎች የፋይናንስ ተቋሞች ተምሳሌት የሆነ ስራ ነው። ያለ collateral ማበደርን እንደዚህ አይነት ይሄ exist አድርገሽ present ሳታረጊ ያለሽበት ቦታ ላይ ሆነሽ present በማድረግ short list ተደርገሽ ከዛ በኋላ መጥተሽ መሸለም ሌሎችም ጭምር ሊከተሉት የሚገባ በጣም inclusive የሆነ የውድድር ስርዓት ነው ብዬ አስባለሁ እና ለሌሎችም ባንኮች ተምሳሌት የሆነ ነገር ነው። እንዲሁም ደግሞ ወጣቶች እዚህ ላይ አሸናፊ ይሁኑም አይሁኑም ጥሩ initiative ነው። ምክንያቱም እዚህ ጋር ሀሳብ ያላቸው ሰዎች እየተደገፉ እንደሆነ አንድ ማሳያ ነው የሚሆነው እና እነዚህ አይነት ማሳያዎች እንዳልኩት የፋይናንስ ተቋሞችም ሌሎችም ጭምር በተለያየ modality አድርገው ወደዚህ አይነት initiative እንዲቀላቀሉ የኢትዮጵያ የ startup፣ የ entrepreneurship፣ የ digitalization፣ የስራ ፈጠራ ሁሉ ecosystem የሚያቀላጥፍና ወደፊት የሚገፋ ነው ብዬ አስባለሁ።
ለሁሉም ሀሳብ ላላቸው apply አድርጉ ነው የምላቸው እና የመጀመሪያው apply የሚያደርጉት ያው ገንዘብ ለማግኘት ነው እና ሽልማት ያገኛሉ፣ ብድር ያገኛሉ። ከዛም ባሻገር ግን ገንዘቡ እንኳን ባያገኙ ሀሳብ ያገኛሉ፣ idea ቸውን develop ያደርጋሉ። ከባንኩ እንኳን ሽልማት ባያገኙ ሌላ ብዙ የሚረዳቸው ለምን ያ ሀሳብ ወደ public ነው እና የሚወጣው። እዚህ ሲወዳደሩ ገንዘብ በብዙ ያገኛሉ ብዬ ነው የማምነው።
ስለዚህ ለተመልካቾቻችን ሀሳብ ያላቸው company form አድርገውም ሊሆን ይችላል፣ or just በሀሳብ ደረጃም ብቻ ያሉ ሊሆን ይችላል። በተለያየ ቦታ ላይ ይህንን ፕሮግራም ለሚያዩ ውድድሩ በይፋ ስለተጀመረ ሂጅራ ባንክ የ social media ላይ announce ከተደረገበት ጊዜ ጀምሮ join እንዲያደርጉ፣ የዚህ ፕሮግራም ተጠቃሚ እንዲሆኑ፣ ከዚህ ፋይናንስ አግኝተው ሀሳባቸው ወደ ተግባር እንዲቀይሩ ጥሪዬን ማስተላለፍ እፈልጋለሁ።
ሁላችሁም እዚህ ላይ ብትሳተፉ በጣም
ስርዓት ውስጥ የሚጠቀሟቸው ወይም ደግሞ እንደ ሸሪዓ የምንጠቀማቸው ቃላቶችን እንደ አማራጭ ስናቀርብ ሲራራ የሚለው ደግሞ ያው ቃፊላ ወይም ዒርን የሚተረጉም ቃል ከመሆኑ በተጨማሪ ግን ከእኛ ከኢትዮጵያ ሙስሊሞች ታሪክ ጋር ጥብቅ ቁርኝት ያለው ቃል በመሆኑ ምናልባት የሲራራ ነጋዴዎች ተወላጅ በመሆኔም ሊሆን ይችላል። ከቤትም ከአያት ጀምሬ የሰማሁትም ብዙ ታሪክ አለ። የሲራራ ነጋዴዎች በእስልምና ታሪክ ውስጥ መርከብ ላይ ሆነ ግመልም ሆነ ፈረስ፣ በቅሎ ጭነው ሲሄዱ በበቅሎና በፈረስ ሸቀጣቸው ሞልተው ቢሄዱም በልባቸው ደግሞ ኢማንን ሞልተው ኢማንን ተሸክመው ሂደው እስልምናን ነሽር የሚያደርጉበት የሚያደርሱበት መንገድም ጭምር ነበር። በየሄዱበት ወይም ደግሞ በሚያርፉበት ቦታ ላይ መስጂድ ይመሰርታሉ። እዛ ቦታ ላይ ዳዕዋ ያደርሳሉ። ብዙ ስራዎችን ሰርተው ይመጣሉ ለእስልምና። ስለዚህ ሲራራ ከዳዕዋ ስራም ጋራ የተያያዘ ታሪክ እንዳለው ልብ ልንል ይገባል ነው። ሐቂቃ እንግዲህ አላህ ይገዘን፣ የሐላሉ መስመር ተከፍቷል። ካሁን በኋላ እንደው ብዙ ዑዝር ሊኖረን የሚችልበት ሁኔታ ላይ አይደለም ያለ ነውና አላህ ይገዘን ለማለት እወዳለሁኝ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم يا حي يا قيوم يا ذا الجلال والإكرام برحمتك نستغيث وأن تفرج كل ما أهمنا من أمر ديننا ودنيانا وأخرانا يا رب العالمين. اللهم أغننا بحلالك عن حرامك وبفضلك عمن سواك. አላህ ሐላሉን ያግራልን፣ አላህ ሐላሉን ቀላል ያድርግልን። ሁላችሁንም አላህ ያስደስታችሁ፣ ሁለት ሀገር ደስታን አላህ ይወፍቃችሁ፣ ሀያታችሁንም ረጅም አላህ ያድርገው። ሌላውም ሙስሊም በዚህ ተቋም ስር ተጠቃሚ አላህ ያድርገው። ይህን ተቋም አላህ ቁም ነገር የሚደርስ ተቋም ያደርገው ለማለት እወዳለሁ። ወሹክረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።